አለቀውም። እዛውም እናንተው ናችሁ። መቼም አለቀውም። እንግዲያውስ በግድ ትለቋል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬም ደግሞ እንደተለመደው አዲስ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። ምሳሌ ክፍል 29 እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንግዲህ እነ መሀሌት እነ ሞገሴ የሆነ ልጅ እየደበደበው ሳለ ሞገሴ ድርስ ይልለታል፣ አንገቱን አንቆት። ሞገሴም እንግዲህ ጓደኝነቱን ተወጥቷል ማለት ነው። ሞገሴ ራሱን ፈርኩሶ ሲጥለው ብሩኬን አንገቱን ያነቀው ልጅ እዛው ውድቅ ሲል ከዛ እሱን አስለቅቆ እየሄዱ እያለ ፖሊስ ይመጣባቸዋል። ፖሊስ እጅ ወደ ላይ እጅ ወደ ታች እያሉ ቁጭ ሲያደርጋቸው ሞገስ ልጅስ ሞገስ ልጅስ እያለ ካፍ ውጤቱ ልጁን ነበር የሚያነሳ ብሩኬ። ከዛ እንግዲህ ሞገሴ የምር ጓደኝነቱን እንትን ብሎ ተወጧል ማለት ነው። ማህሌትና ኤፍራታ ተገናኝተው ቁጭ ብለው እያወሩ እያለ ቁጭ በይ በጣም ደስ ብሎኛል፣ እንኳን ደስ ያለሽ። ምን ተፈጠረ? አይ ታሰሩ። እነ ቅድስት ናቸው። አይ እነሱ እንኳን አልታሰሩም፣ ትምህርት ቤት ሄደዋል። እነማን ናቸውና ታዲያ? አይ ብሩክና ሞገስ ነው የታሰሩ። ምን ብላ ስትላተኝ እያጨበጨበ ፈገግ ብላ እንግዲህ ምን ታየዋለሽ? ምን አድርገው ነው? ትናንትና እኮ በሴት ተጣልተው ነው። የምን ሴት ነው ብላ ስትላተኝ አይ እኔ የምታወሪው ነገር እየገባኝ አይደለም፣ የሚታመን እኮ አይደለም። ደግሞ እኮ ሊፈራረሙ ነበረ፣ ጉድ ፈልቶ ነበረ። እና አሁን ሄደሽ ጠይቄሻቸው ነው? አዎ እኔ አሁን ዛሬ ጧት ሄጄ ጠይኳቸው። ወይኔ ሞገስ ፍቅር ስለያዛት ሞገስን ወይኔ ሞገስ ብላ ስትል ኤፍራታ ሞገስ እንኳን ታሰረ እና በቃ ታሰሩ እንግዲህ አይፈቱም። ሰውየው እንግዲህ ክስ መሰረታለሁ ብሏል እና በቀላል ነገር የሚፈቷቸው እንኳን አይመስለኝም ብላ ስትላተኝ ለኤፍራታ ድንግጥ ትልና ከዛ ማህሌትና ቅድስትና ምሳሌ አብረው መንገድ ላይ እየመጡ ያሉ ደግሞ ዛሬስ ቆንጆ ሆነሻል ብላ ስትላተኝ ጋሸ ምን አለሽ? እመጣለሁኝ ከቅድስት ጋር ሁኚ ብሎ ነው ያለኝ። በቃ ከዚህ በኋላ ግን ደህና ነኝ አብረሽ ሁኚ አታልቅሽ አታልቅሽ ብሎ አለኝ። እሺ ቅድስትዬ፣ እኔ ግን ሳርግ ግን እንዳባዬ ነው የምሆነው። ማለት የሚነገረኝ ሁሉ የሚናገሩኝ ሁላ ሰዎች አጋጭቼ ነው የምጥላቸው። እንዴ ትታሰሪያለሽ እኮ ምሳሌዬ፣ እንደዛ እኮ ያለሽ እንዳትፈሪ ብሎ ነው። እና ግን አባዬን በጣም ደብድቦታል። አይ ልጅነት፣ አይ አንቺ አሁን መታሰሩ ሳይሆን ማሸነፉ ነው ደስ ያለሽ ብላ ስትላተኝ አባዬ እኮ እመጣለሁ ብሎኛል እንጂ እኮ ያቺ ሴትዮ እኮ አታስቀምጠንም። አሁን ምንም ነገር ብትልሽ እንዳትመልሽላትኝ ብላ ስትላተኝ ጋሽ እስከሚመጣ ድረሳ ምንም እንዳትመልሽላትኝ፣ እኔም እኮ እሷን አልወዳትኝም ደግሞ እንዳትፈሪ ስትላተኝ እሺ እንዳትሰቀቂ እንዳንት እንዳትይ እኔ ጋር ትጫዋቻለሽ ትበያለሽ ምናምን አለቻት። እሺ በቃ ሰምቻለሁ። አንቺ ካለሽልኝ ደግሞ ማንንም አልፈራም። አዎ ማንንም አንፈራም። ደግሞ ጋሽ ያችን ነገር ደግሞ ነግሮኛል። እሺ ቅድስትዬ አሁን እዚህ ትንሽዬ ልጫወት ስትላተኝ ብላ በቃ ጥቂት ተጫዋች አይጅ ተጫዋች ቀስ እያልሽ ሂጂና ሄደሽ ተጫዋች ያዥኝ ብላ ህድት ስትል እና አዎ ምን ጥርጥር አለው ብሩክ እኮ የእሷ ጉልበት እና አሁን ምሳሌ ምን አሰብሽ? እሷንማ አንቄ ብገላት እንዴት ደስ ባለኝ። ግን እኮ ግን መታሰር የሚባል ደግሞ አለ። ቅድስትን ግን ታባረርሻት ልጅቷ ሰው አትሆንም እንዴ! አንቺ እኮ ብዙ ነገር እኮ ልታደርጊ ነው። እና አሁን መውጣትሽ እኮ አይቀርም። ግን አሁን እኮ ካለ ኪሳራ ነው። ምንም ነገር እንዳላደረግሽ ታሳየሽው ምንም አያውቅም። ምሳሌ ከቤት እንደሌለች ቢያውቅ ቢፈቅድልኝና ቤት እንድፈቅድልኝም ራሱ አይ እንትን አይልም። እናማ የምሳሌ ጉዳይ ይለቅ፣ ከመፈታቱ በፊት ይችን ሴትዮ ከዚህ ቤት ማስወጣት አለብኝ እያለ ስትል ምሳሌ ብላ ስትጠራትኝ ቀጥ ብላ ትመጣለች። አቤት ብላ ስትላትኝ ከዛ ምጥት ብላ አንቺ ጋሽ ምን አለሽ?
አዎ ምን አለሽ? አንቺ ደግሞ ከኛ ቤት የምትመጪው ምን ሆነሽ ነው ብላ ስትላተኝ ኤፍራታ እኔ እኮ አንቺን ምንም አልወድሽም፣ ደግሞ ማን ነው እንደዚህ በያት ያለሽ? እና የአንቺ መውደድ ቀርቶ እኔ በሞትኩኝ ብላ ኤፍራታ ትላታለች። እሺ ምሳሌ እኔን አትወጂኝ ብላ ስትላት እና ብትወጂኝ ባትወጂኝ እኔ ምን ታመጫለሽ አንቺ አይጥ ብላ ስትላትኝ ዝም ትላታለች። እኔ እናቴ አባዬ እንዳፈሪ ብሎኛል። አዎ እኔ አልፈራችሁም፣ ቅድስትም አለችልኝ። እኔ ደግሞ እናትሽ ነኝ። ኧረ ደግሞ ቅድስት ልትወጣ ስለሆነ ከማህሌት ጋር ነው የምትሆኙ። እምብዬው እኔ ላባዬ ነው የምነግርባችሁ ብላ ስትል ምሳሌ ብላ ስትላትኝ ከዛ ሸር ብላ አቤት ብላ ህድት ትላለች። እኔ እኮ እንዴት ቻለ እኮ እርጉም ልጅ አይቼ አላቅም፣ ሕፃናት ታያት ምናት ታያት ብላ ስትል ማለት ነው። ከዛ በቃ እነ ኤፍራታ ምንድን ነው ያሉሽ? እንደዚህ እንደዚህ እኮ ላስወጣት ነው ብለው አሉ። አዎ ታዲያ አንቺ አሁን ምን አልሻቸው? በቃ አትወጣም አልኳቸው። ትክክል ብለሻቸዋል ብላ ስትላትኝ እና ሊያስወጡኝ ታዲያ እኔን እያሰቡ ነው ማለት ነው ብላ ስትል እስቲ እንግዲህማ ይለያል። ምግብ እኮ ይጣፍጣል ቅድስትዬ። እሺ መድኃኒት ስላለ ጥርግ አድርገሽ ነው መብላት ያለብሽ። እሺ ቅድስትዬ፣ እኔ የምልሽ ምሳሌ ብላ እና አሁን እነሱን እንግጠማቸው። እሺ ቅድስትዬ፣ በቃ እኔ ኤፍራታን እንቅ ነው የማደርጋት ብላ ስትል ከትከትላ ትስቅና ከትከትላ ስቃ ትልቅ ሰው እኮ አይመታም አይገረፍም፣ እሺ አይሰደብም ስትላተኝ እሺ ብላ ወደ ምግቧ ዞረች። ምግቧን እየበላየ እሺ አሁን ሻይ ላፍላልሽ ስትላተኝ አይ ተይው አልፈልግም፣ እንግዳማ ውሃ አልጠጣሽም መሰል ብላ ውሃ ትሰጣታለች። ደግሞ ቀስ ብለሽ ጠጪ እሺ ብላ ስትላተኝ አሁን ሆድሽ ይሞላል፣ መጀመሪያ እንጀራውን ተጠቃሚ፣ እንጀራውን ብይ፣ ወጥ ምርጥ ነው አላልሽም እንዴ? እና ስለዚህ ብይ እሺ ብላ ስትላተኝ እሷም ሳቅ ብላ እና ላጉርስ መድኃኒት አለው ብዬሽ የለም ብላ ትላታለች። ከዛ ያንን ዛሬ ሞገስ የሚባል ሰው ታስታውሻለሽ? የዛኔ እኮ እሱ መግደል ነበረብኝ። አይ እሱ እኮ ምንም ነገር አያውቅም። ዛሬ እሱ ጋር እንትን ለማለት ትገለገያለሽ። ደግሞ ጓደኛውን የደበደበኝ እኔ እኮ አላውቀውም። እኔ ሉሊ፣ እኔ አንቺን እወዳለሁ። እኔ እኮ ስለምወድሽ ነው እንደዚህ የመሆን እንደ ማንም ሰው እንደይሽ አልፈልግም እያለ ሉሊን ያፈቀራት ልጅ እየደጋግሞ ይነግራታል። በቃ እሺ አሁን እወዳለሁ በይ። አዎ እወዳለሁ የኔ ፍቅር በይኝ፣ እሷ ያላትን ብቻ እያለች አህ እያለ የምሩን እየጮኸ አሁን አንቺ የኔና የኔ ብቻ ነሽ፣ እነዛን ሰዎች ግን አገኛለሁ ብትይ በህይወትሽ እንዲኖሩ አልፈቅድላቸውም፣ እገላቸዋለሁ እገላቸዋለሁኝ እና እሷ አላገኛቸውም በቃ ብላ ስትለው ቆይ እሺ ሁሉንም እሺ ብላ ተቀበለች፣ አሜን ብላ። ከዛ ቅድስትም ማህሌትም አቀራርባ እንች ቅመሱ ቅመሹ ካለችሽ መቅመስ ነው በቃ እና ካልጨመርሽበት መቅመስ ነው። ኧረ ተው፣ ሰው ጋር እኮ ሲኖር እኮ ተማምሮ ነው። እና ከሰው ጋር እኮ ደግሞ ተማምሮ ነው ስትላ ሰው ጋር ደግሞ መኖርን ደግሞ ልታስተምረን ነው እንዴ ብላ ትላቸዋል ይሏታል። ይሳቁና ይሳለቁባታል። እስበሳቸው እየተቀባበሉ ስሚ ቅድስት፣ አሁን ብሩክ የለም። ከዛ እሺ እና አሁን እሹ ምን ላደርግ ታዲያ? እሱን እርሹ። ከዚህ በኋላ ደሞዝ የሚሰጥሽ ሰው የለም። ከቀናት በኋላ ግን የሚበላ ምግብ የለም። የምታደርጊውማ ከዚህ ቤት አሁን ውጭ። አዎ በራብ ከምትወጭ ሀሌላ ቤት ሂጂ። አይ ጋሽ እኮ ምሳሌን አደራ ብሎኛል። ከፈለሽና ይዘሻት ውጭ እና ምግብ ቀርቦ እኮ ክፉ ነገር መናገር ጥሩ አይደለም ብላት ምንጥቅላት ስትሄድ በጣም እኮ ነው የናቀችሽ እያቋጨረኝ። አንቺ እኮ በልጅነት እኮ ሁሉም ሰው ነበር እንዴት አትነቃኝ? ገንዘቤን በልታ አረ ገንዘቡ ሲቀር አውቃ እኮ አንቃ ድብድባኝ ነበረ። እንዴ ቤቴ እየኖረች ነው።
እያለች ትላለች ማለት ነው። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። والسلام عليكم ورحمة الله وبركاته። ደህና ሁኑልኝ።